ዛሬ ከምናያቸው ጥያቄዎች የመጀመሪያው ዝናብ ሲዘንብ ነጃሳና ዝናቡ ተቀላቅሎ ይረጭብናል፣ እንዴት ነው የምናደርገው? በጣም እየተወሰወስኩ ተቸግሬያለሁ የሚል ጥያቄ ነው። የዝናብ ውሃ ያለምንም ጥርጥር ንጹህና ጠሃራ ነው። አላህ ተባረከ ወተዓላ ወአንዘልና ሚነ ሰማኢ ማአን ጠሁራ ብሏል። የትኛውም ጣዕሙ፣ ሽታው፣ መልኩ በነጃሳ ያልተቀየረ ውሃም እንደዚሁ ንጹህ ነው፣ ጠሃራ ነው። ዝናብ ሲዘንብ ዝናቡ የሚያርፍበት እኛ የምንረግጠው መሬት ነጃሳ መሆኑን በእርግጠኝነት የምናውቅ ከሆነና ከላይ የወረደው የዝናብ ውሃም አጥቦ ካላስወገደው ትንሽ ከሆነ ይሄኔ ሊነጅስ ይችላል። ከእንዲህ አይነቱ ውሃ መራቅ መጠንቀቅ ያስፈልጋል። ነገር ግን በስሱ በትንሹ የሚረጩ አይን ውስጥ የማይገቡ በጣም የሲር ትንሽ የሆኑ ነጃሳ ሊባሉ የሚችሉ ነገሮች ይቅር እንደሚባሉ የፊቅህ ሊቃውንት ገልጸዋል። በጥርጣሬ ብቻ በመወስወስ ብቻ የዝናብ ውሃ በተረጨብን ቁጥር ተነጅሻለሁ ማለት አንችልም። በመሰረቱ ያለንበት የቆምንበት ቦታ ነጃሳ መሆኑን ካላወቅን ምድር ጠሃራ ናት። አንድ ነገር ቆሻሻ ስለሆነ ብቻ ነጃሳ ነው አይባልም። ስለተጠራጠርን ብቻም ነጃሳ ነው አይባልም። በመሰረቱ ምድር ንጹህ ናት። ዝናብ ሲጥል ከአፈር ከጭቃ ጋር ተቀላቅሎ ልብስ ሊያቆሽሽ ይችላል። ይሄ ነጃሳ ነው ማለት አይደለም። ተነጅሷል ማለት የምንችለው የቆምንበት ያለንበት ቦታ መነጀሱን በእርግጠኝነት ካወቅን ከላይ የወረደው የዝናብ ውሃም መጠኑ ትንሽ ሆኖ አጥቦ ነጃሳውን አላስወገደውም ከተባለ ብቻ ነው። ይሄኔ መጠንቀቅ የነካንን አጥቦ ማስወገድ ያስፈልጋል። መሬቱ መነጀሱን እርግጠኛ ካለመሆናችን ጋር በመሰረቱ ንጹህ ከመሆኑ ጋር ሊነጀስ ይችላል በሚል ብቻ መሬት ላይ ያረፈ የዝናብ ውሃ ነካኝ ተብሎ መታጠብ ማጠብ ግዴታ ነው አይባልም። ቢሆን እንኳ እጅግ በጣም ጥቃቅን የሆኑ ማይታዩ ነጃሳዎች በይቅርታ ይታለፋሉ። ወስዋስ ደረጃ ሳይደርስና በዝቶ ሳያስቸግር እንደዚህ አይነት አጠራጣሪ ነገሮችን በራቸውን መዝጋት፣ ሲነካ ማጠብ መልካም ይሆናል። ወስዋስ ደረጃ ከደረሰ ግን መተው ነው። ሸይጣን ነው የሚወሰውሰው። ሸይጣን ለኛ ብሎ አይደለም፣ ለኛ ጠሃራ ለኛ ሶላት ተጨንቆ አይደለም። ይልቅ አድክሞ አሰላችቶ ሶላት ለማስተው ፈልጎ ነው ይሄ የሚለውና ሸይጣን ሲሆን እሰይ እንኳን ብሎ መተው ነው፣ ነጃሳን በአይናችን እስካላየን ድረስ። ሌላኛው ጥያቄ የጁሙዓ ትጥበት የሚወጅበው መስጂድ ለሚሄድ ሰው ብቻ ነው ወይስ ቤት ለሚሰግዱ ሴቶችም ጭምር ነው? ትጥበቱስ እንዴት ነው? ልክ እንደ ሐደተል አክበር ከነፀጉር ነው? ፀጉራችንን ሳንታጠብ ገላ ብቻ መታጠብ አይቻልምን? የሚል ጥያቄ ነው። ግዴታ የሆነው ለጁሙዓ ተብሎ የሚደረገው የትጥበት አይነት ልክ እንደ ጀናባ ነው። አጅሩን የፈለገ ግዴታ ነው ብሎ የሚያምን ሰውም ግዴታውን ተወጥቷል የሚባለው ልክ እንደ ጀናባ ከፀጉር እስከ ጥፍር ሙሉ የሰውነት አካል ሲታጠቡ ነው። የጁሙዓ ትጥበት ግዴታ ነው የሚባለው አሊያ ደግሞ ያስፈልጋል የሚባለው ጁሙዓ ለሚሰግድ ሰው ብቻ ነው ወይስ ጁሙዓ መስጂድ ሄዶ የማይሰግድም ሰው ቢሆን ጁሙዓ መታጠብ አለበት? ሁለቱም ተብሏል። የተወሰኑ የፊቅህ ሊቃውንት የጁሙዓ ትጥበት የሚያስፈልገው የሚወደደው ግዴታም የሚሆነው ግዴታ ነው የሚሉ ሊቃውንት ዘንድ ጁሙዓ ሄዶ ለሚሰግድ ሰው ነው፣ ከሶላቱ ጋር የተያያዘ ነው። ሄዶ የሰገደ ይታጠባል። ጁሙዓ ሄዶ የማይሰግድ አይመለከተውም፣ ሌላ እንዲታጠብ የሚያደርግ ምክንያት ከሌለ በስተቀር ሲሉ፣ የተወሰኑት ከዕለቱ ከቀኑ ጋር ነው የተያያዘው። ጁሙዓ ሶላት ሄዶ የሚሰግድም ሰው ይሁን ጁሙዓ ሶላት ማይወጅብበት ሆኖ ዑዝር ኖሮት ቤት የሚሰግድም ሰው፣ ሴቶች ዑዝር ያላቸው ለዕለቱ ሲሉ ሊታጠቡ ይገባቸዋል። ጁሙዓን መስጂድ ሄደው ባይሰግዱም እንኳ ጁሙዓ ቀን ላይ ገላን መታጠብ፣ ሽቶ መቀባት ለሁሉም ነው የሚወደደው። ሱረቱል ካህፍ ከጁሙዓ ከዕለቱ እንደተያዘው ሁሉ ትጥበቱም ከዕለቱ ከራሱ ጋር የተያያዘ ነው። ማይሰግዱ ሴቶችም ቤት ሆነው መታጠብ አለባቸው ብሏል። ይሄንን ኢማሙ ነወዊ ሌሎችም መርጠውታል። ሌላኛው ጥያቄ ሴት ልጅ እየሰገደች ያለ ከሰገራ ሳይሆን ከሽንት መውጫ አካባቢ እንደ ጋዝ ነገር ድምጽ ብትሰማ ሶላቷ ይበላሻልን? ትክክለኛ ጋዝ አይደለም ያብራሩልኝ የሚል ጥያቄ ነው። ውዱእ የሚያፈርሰው ሶላት የሚያበላሸው ትክክለኛ ጋዝ በሰገራ መውጫ በኩል የሚወጣ ንፋስ ሲሆን እንጂ በማህፀን በኩል የሚወጣው በአፍ በኩል እንደሚተነፍሱት አይነት ትንፋሽ ስለሆነ ውዱእንም ይሁን ሶላትን አያበላሽ። ሌላኛው ጥያቄ እኔ ሀገር ያለሁ ሀይድ ላይ ሆኜ ረመዳንን እጾም ነበረ ባለማወቅ ቀዷ አላወጣም ነበር።
እና ያለፉትን ቀናቶች ቀዷ ማውጣት እንዳለብኝ ተነግሮኛል። እናም እየጾምሽም ለእያንዳንዱ ቀን አንድ ምስኪን ብታበይ የተመረጠ ነው ተባልኩ። እኔ ያለሁበት ቦታ ምስኪን አላገኝም። እናቴ ኢትዮጵያ ብታበላለኝ እና ያሉብኝ ቀናቶች 50 ይቃረባሉ። እናቴ ደግሞ 50 ምስኪን አታገኝም። አንዱን ምስኪን ራሱን እየደጋገመች 50 ጊዜ ብታበላው ወይም ሁለት ካገኘች 25 ጊዜ ብታበላስ እንዴት ይታያል የሚል ጥያቄ ነው። ተፍሪጥ ሳይኖርበት ግዴለሽነት ሳይኖር ባለማወቅ ዑዝር ሊሆኑ በሚችሉ ምክንያቶች በጊዜው ያልጾመ ሰው ኋላ ላይ ሲያውቅ ያልጾማቸው ቀኖችን ብቻ ቆጥሮ መጾም ነው የሚወጅብበት። ከፋራው መመገቡ ግዴታ አይሆንም። ነገር ግን በግዴታነት ሳይሆን እንደው እንደ ሰደቃ አበላለሁ ከተባለ ይሄ እንደ ከፋራ ከተቆጠረ ግዴታ ነው፣ ጾም ብቻ አይበቃም፣ ለእያንዳንዱ ቀን አንዳንድ ምስኪን ማብላትም ግዴታ ነው የሚል አስተያየት ያላቸው የፊቅህ ሊቃውንትም ስላሉ ከኺላፉም ለመውጣት ግዴታ እንኳ ባይሆን እንደ ተጨማሪ ሰደቃ ይሆንልኛል ተብሎ ከሆነ የሚመግቡት ወመን ተጠወዐ ኸይረን ፈሁወ ኸይሩን ለህ፣ መልካምን ስራ በበጎ ፈቃደኝነት ጨምሮ የሰራ እሱ ኸይር ነው መልካም ነው ስለተባለ ካበሉ እንደ ከፋራ እስከተቆጠረ ድረስ 6 ምስኪን ከተባለ 6 ምስኪን፣ 10 ምስኪን ከተባለ 10 ምስኪን፣ 60 30 ከተባለም ይሄን ቁጥር ራሱን የተለያየ ነፍስ ያላቸው ሰዎችን ማብላት እንጂ አንዱን ምስኪን በስድስት ምስኪን ፋንታ 6 ጊዜ ማብላት፣ አንዱ ምስኪን በ60 ምስኪን ወይም በ30 ምስኪን ፋንታ ራሱን ደጋግሞ ማብላቱ 30 60 10 ምስኪን አበላ አያስብልም። ከቁጥር ጋር ከግለሰቦች ከነፍሶች ጋር የተያያዘ ስለሆነ። ሌላኛው ጥያቄ ቅንድብን ማስተካከል ሐራም መሆኑን አውቃለሁ። ነገር ግን ተበታትኖ የበቀለ ቅንድብን ተግሺር ማድረግ ወይም ተሽቂር ማድረግ እንዴት ይታያል የሚል ጥያቄ ነው። ቅንድብን ማስተካከል ሐራም መሆኑን አውቃለሁ የሚለው መቀንደብን ከሆነ አዎ መቀንደብ ሐራም ነው፣ ከባድ ወንጀል ነው፣ እርግማንን ያስከትላል። ነቢያችን ሰለላሁ ዐለይሂ ወሰለም ለዐነ አላሁ ናሚሰተ ወልሙተነሚሰ ብለዋል። ቅንድብ የሚቀነድቡ ቅንድብ የሚቀነደቡትንም ጭምር አላህ ይርገማቸው፣ አላህ ረግሟቸዋል ብለዋል። ነገር ግን በእጅ ማስተካከል ሰብሰብ ማድረግ ችግር አይኖረውም። ኺላፍ ያለው ተጨማሪ የሚቀባቡ ነገሮችን በመቀባት ተሽቂር ማድረግ ወይም ሜሽ መሰራቱ መስራቱን ተግሺር የተባለውን ወይም ተሽቂሩን በተመለከተ በዘመናችን ያሉ ፉቃሃዎች ሁለት አይነት አስተያየት አላቸው። ኢብኑ ባዝ ኢብኑ ዑሰይሚንም ጨምሮ ቀለም መቀባት ነው ማስተካከል ነው ምንም ችግር የለውም የሚል አቋም አላቸው። ነገር ግን ሌሎች የተለያዩ ፉቃሃዎች ተሽቂር ወይም ሜሽ አይፈቀድም ክልክል ነው ብለው ከመቀንደብ ጋር ተመሳሳይ ነው። ከመቀንደብ የሚገኘው ጥቅም ወይም መቀንደብ ላይ የሚታለመውን ነገር ያሳካልና ብለዋል። በዲሉን ሊነምሱ ብለዋል። የመቀንደብ ምትክ ነውና የሚያይ ሰውም በትክክል እንደተቀነደበ ነው፣ ቅንድቡ እንደተቀነደበ ነው የሚገምተው። ዲን ማይገድባቸው ሰዎች ይሄን ነገር ከልክ በላይ አስፍተውት የተለያዩ መሳሪያዎችን ለዚህ የተዘጋጁ ነገሮችን በመጠቀም የሚቀባቡ ነገሮችን በመጠቀም ልክ እንደመቀንደቡ የአላህን ተፈጥሮ መቀየር ወደ ማለት የሚደርስ ከመሆኑ አንፃር የተከለከለ ነው ማለቱ የተሻለ ነው። የጤና ጉዳትም አለው በተለይ የሚቀባቡ ነገሮች። ስለዚህ ምንም እንኳ ልክ እንደመቀንደብ ነው ሁሉም የፊቅህ ሊቃውንት ይሄን ከልክለዋል ባይባልም ኺላፍ ቢኖርበትም መታቀቡ በላጭ ነው። ከልክ